ከእናታችን ኡሙ ሰለማና አኢሻ ረዲየላሁ አንሁማ በተላለፈ ዘገባ የአላህ መልእክተኛ የሆኑት ሙሐመድ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ከኸይበር ዘመቻ ሲመለሱ በሱረቱል አሕዛብ ወይንም ምዕራፍ 33 ቁጥር 33 ላይ ያለው እንዲህ የሚለው የቁርአን አንቀጽ ወረደ ይላሉ። إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا። ትርጉሙም እናንት የነቢዩ ቤተሰቦች ሆይ፣ በእናንተ ላይ አላህ የሚሻው ከእናንተ ላይ እርክሰትን ሊያስወግድና ማጥራትንም ሊያጠራችሁ ነው አለ ይላሉ። እናታችን ኡሙ ሰለማ ይህን የቁርአን አንቀጽ አስመልክታ መልእክተኛው ይህ የቁርአን አንቀጽ በወረደ ጊዜ ከጥቁር የግመል ፀጉር የተሰራ ጋቢ ይዘው ከቤት የወጡ፣ ከዛም ልጃቸው ፋጢማን ካስጠሩ በኋላ ባሏንና ልጆቿን ይዛ እንድትመጣ ነገሯት። እሷም ትዕዛዛቸውን ፈጸመች። ረሱላችንም አልይን፣ ፋጢማን፣ ሐሰንና ሁሴንን በያዙት ጋቢ እሳቸውን ጨምረው ከጠቀለሉ በኋላ ይህን በቁርአን ምዕራፍ 33 ቁጥር 33 ላይ ያለውን አንቀጽ ካነበቡ በኋላ በዚህ የቁርአን አንቀጽ የተገለጹት አህለል ቤቶቼ እነዚህ ብቻ ናቸው አሉ ትላለች። እኔም ከእነሱ ጋር አንድ ላይ ለመሆን ጋቢውን ገልጬ ልገባ ስል መልእክተኛው ከለከሉኝ ትላለች። ይህንንም ከኡሙ ሰለማ የተላለፈውን ዘገባ በሱነኑ ትርሚዚ ባብ መናቂብ አህለል በይት ነቢ በሚለው ክፍል ውስጥ ሐዲስ ቁጥር 4156 ላይ እና ከእናታችን አይሻ የተላለፈውን ሐዲስ ደግሞ በሶሒህ ሙስሊም ባብ ፈዳኢሉ አህሉል በይት ነቢ በሚለው ክፍል ውስጥ በሐዲስ ቁጥር 6414 ላይ የተላለፈ ሲሆን ይህን ዘገባ በርካታ ሙፈሲሮች፣ ሙሐዲሶችና ፉቃሃዎች በየኪታቦቻቸው በሶሒህነት አስፍረው ያስተላለፉት ዘገባ ሆኖ እናገኘዋለን። የአላህ መልእክተኛ የሆኑት ሙሐመድም አላሁመ ሰሊ ዐላ ሙሐመድ ወአሊ ሙሐመድ ይህን የቁርአን አንቀጽ በቤተሰባቸው ፈስረው በተግባር ካሳዩ በኋላ እንዲህ ሲሉ ዱዓ አደረጉ ይላሉ። ፈጣሪ ሆይ፣ እኒህ ቤተሰቦቼን የሚወደውን ሁሉ ውደድልኝ፣ የሚጠላውን ሁሉ ጥላ፣ በክፉና በደጋቸው ሁሉ ከጎናቸው ለሚቆመው ሰው ሁሉ ከጎኑ ቁምለት፣ እነሱን ለመዋጋትና ለማጥቃት ጦሩን የሚመዘውን ሁሉ አንተ ተዋጋው፣ የመጥፊያውን ሰይፍ ምዘዝበት እያሉ ረጅም ዱዓ አደረጉ ይላሉ። ይህንንም ዱዓ በሙስነድ አቢ ያዕላ በ6ኛው ሙጀለድ ገጽ 264 ሐዲስ ቁጥር 6915 ላይ፣ በመጅመዑ ዘዋኢድ በ9ኛው ሙጀለድ ገጽ 262 ላይ በሐዲስ ቁጥር 14971 ላይ ተመዝግቦ የምናገኘው ነው። በጣም የሚያስገርም አንድ ነገር ልንገራችሁ። ረሱላችን የቁርአኑን አንቀጽ በአህለል ቤታቸው ተርጉመው ካሳዩ በኋላ ወደ ዓሊይ እየተመለከቱ ነገ በአኼራ ወደ ጀነት መጀመሪያ የሚገባው እኔ ስሆን ቀጥለህ አንተ፣ ቀጥሎ ፋጢማ፣ ቀጥሎ ሐሰንና ሁሴን ናቸው ብለው ሲናገሩ በአጠገባቸው ሆኖ ሲያዳምጥ የነበረው መላኢካው ጅብሪልም ለረሱላችን እንዲህ ሲል ጥያቄ አቀረበ። አንቱ የአላህ መልእክተኛ ሆይ፣ እኔም በጀነት ከእናንተ ጋር እሆን ዘንድ ፍቃድ ስጡኝ አላቸው ይላል በጃሚዑል በያን አን ተፍሲሩል ቁርአን በ12ኛው ሙጀለድ በ22ኛው ክፍል ገጽ 7 ላይ። የአላህ መልእክተኛም የእነዚህ ልዩና ምርጥ የሆኑት የአህለል ቤታቸው ደረጃ ለፈጣሪያቸው አላህ ሙቀረብ ከሆኑት መላኢካዎች ደረጃ ጋር አንድ እንዲያደርግላቸው ዱዓ አደረጉ ይላሉ። በሙስነድ አቢ አላ በ6ኛው ሙጀለድ ገጽ 264 ላይ ሐዲስ ቁጥር 6915 ላይ፣ መጅማዑ ዘዋኢድ በ9ኛው ሙጀለድ ገጽ 62 ሐዲስ ቁጥር 14971 ላይ፣ አልሙስተድረክ አላ ሶሒሐይን በሶስተኛው ሙጀለድ ገጽ 159 ሐዲስ ቁጥር 4708 ላይ፣ በይሐቂ በሱነኑል ኩብራ ኪታባቸው በሰባተኛው ሙጀለድ ገጽ 101 ላይ በሐዲስ ቁጥር 13391 ላይ፣ ጃሚዑል በያን አን ተፍሲሩል ቁርአን በ12ኛው ሙጀለድና በ22ኛው ሙጀለድ ገጽ 8 ላይ፣ አደሩል መንሱር በስድስተኛው ሙጀለድ ገጽ 605 ላይ፣ ሻህ ጡሲ በአማሊ ኪታባቸው ገጽ 598 ላይ ሐዲስ ቁጥር 1243 ላይ፣ ሱነኑ ትርሚዚ በአምስተኛው ሙጀለድ ገጽ 638 ላይ ሐዲስ ቁጥር 3724 ላይ፣ ነሳኢ በኸሳኢስ አሚሩል ሙእሚኒን ሸዋሂዱ ተንዚል በሁለተኛው ሙጀለድ ገጽ 33 እና 36 ላይ፣ ተፍሲሩል አያሺ በአንደኛው ሙጀለድ ገጽ 59 እና ገጽ 177 ላይ፣ መን ላ ያሕድሩል ፈቂህ በአራተኛው ሙጀለድ ገጽ 179 እና 420 ላይ ሐዲስ ቁጥር 5404 ላይ እና ሌሎችም። መልእክተኛው በኸይበር ዘመቻ ጊዜ አህለል ቤታቸውን አስመልክተው በተለይ በተለይ አልይን አስመልክተው የተናገሯቸውን በርካታ ሐዲሶቻቸውን ከነ ማስረጃው ወደፊት ራሱን በቻለ ፕሮግራም እመለስበታለሁ ኢንሻአላህ። ለዛሬ የኸይበርን ጉዳይ እዚህ ጋር እንቋጨው መሰለኝ። የሲዲቁል አክበር የዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ዕድሜ 31 በሆነ ጊዜ ወይንም በስምንተኛው ዓመተ ሂጅራ የተከሰተው ታላቅ ክስተት ደግሞ ፈትሑል መካ ይባላል። የአላህ መልእክተኛ የሆኑት የእኛ ነቢይም ተወልደው አድገው በፈጣሪያችን አላህ በነቢይነት ተመርጠው ከተላኩበት የመካ ከተማ ተሰደው ለ8 ዓመታት ያክል በስደት በመዲና ከኖሩ በኋላ ፈጣሪያችን አላህ ወደ ተወለዱበት ከተማ ተመልሰው መካን በእስልምና እንዲከፍቱ ትዕዛዝ መጣላቸው። ረሱላችንም ከ10,000 በላይ የሆኑ ሙስሊሞችን አስከትለው መካን ከፈቱ። መልእክተኛው በዚህም ጉዞ ቢሆን የጀማዓው መሪ አድርገው የመረጡት የወንዶቹን ቁንጮ የአንበሶቹን አውራ ዓሊይ ቢን አቢ ጣሊብን ነበር። በፈትሑል መካ ጉዳይም ቢሆን ከመንስኤው እስከ ውጤቱ በዝርዝር ማወቅ እፈልጋለሁ የሚል ሰው ካለ በዩቲዩብ ላይ ከ4 ሰዓት በላይ በጣም ደክሜ እያንዳንዷን ሁኔታ በማስረጃ እያስደገፍኩ ያዘጋጀሁትን ፕሮግራም ማግኘት ትችላላችሁ እላለሁ። ከእናንተ የሚጠበቀው የማወቅ ፍላጎትና በዩቲዩብ ላይ ፈትሑል መካ ብላችሁ መጻፍ ብቻ ነው። አሁንም ቢሆን ስማችሁ ዓሊይ የሆናችሁ ሰዎች እንኳን ደስ አላችሁ ልል እወዳለሁ። የአላህ መልእክተኛ የሆኑት ሙሐመድ አላሁመ ሰሊ ዐላ ሙሐመድ ወአሊ ሙሐመድ እሱን መውደድ የኢማን ምልክት፣ እሱን መጥላት የሙናፊቅነት ማረጋገጫ አድርገው ያስቀመጡት ፋሩቁ ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ዕድሜያቸው 31 በሆነ ጊዜ በዚሁ በስምንተኛው ዓመተ ሂጅራ ላይ የአላህ መልእክተኛ የሆኑት የኛው ነቢይ እዛው መካ እያሉ በችግር ጊዜ ለመረዳዳት ከቁረይሾች ጋር ቃል ኪዳን ተጋብተው የነበሩት እንደ ዛሬው አውሮፓ ህብረት መሆኑ ነው፣ ወይንም አፍሪካ ህብረት ሁነይን የሚባሉ ጎሳዎች ነበሩ። እናም እኒህ ጎሳዎች ረሱላችን ሙሐመድ አላሁመ ሰሊ ዐላ ሙሐመድ ወአሊ ሙሐመድ በ10,000 የሚቆጠሩ ተከታዮቻቸውን ይዘው በመምጣት ቁረይሽን አንበርክከው መካን እንደተቆጣጠሩ ሲሰሙ ጊዜ እነሱም ቃል ከተጋቧቸው ጎረቤቶቻቸው ጋር ወይንም ጎሳዎች ጋር በመሆን ንቅል ብለው ከ36,000 በላይ የሚሆን ሰራዊት አሰልፈው ቁረይሾችን ከገቡበት ማጥ ሊያወጡ መጡ። የሁነይንን ወደ እሳቸው መምጣት ዜና የሰሙት የእኛ ነቢይም ከመዲና ይዘዋቸው የመጧቸውን 10,000 ሰራዊትና መካ በቆዩበት ጊዜ ከአንገት በላይም ቢሆን ሰለምኩ ያለውን 2,000 የሚጠጋ ጡለቃ ሙስሊሞች በጥቅሉ 12,000 መሆኑ ነው ይዘው ወደ ሁነይን ተንቀሳቀሱ። የእኛ ውዱ ነቢይ በዚህ ዘመቻም ቢሆን ጦራቸውን እንዲመራ በጄኔራልነት የሾሙትና ባንዲራቸውን የሰጡት ሲዲቁል አክበር በማለት የልቅና ሹመት ለሰጡት ለዓሊ ቢን አቢ ጣሊብ ነበር። በዚህ በሁነይን ጦርነት ሰሃቦች ልክ እንደ እሁድ ሁሉ ጦርነቱ ከተጀመረ በኋላ የአላህን መልእክተኛ አላሁመ ሰሊ ዐላ ሙሐመድ ወአሊ ሙሐመድ እንኩ ግደሏቸው ብለው የሸሹ ሲሆን ከ12,000 ሰሃባ ሜዳ ላይ ረሱሉ እንዳይገደሉ ዙሪያቸውን ከበው ሲከላከሉ የነበሩ፣ እሳቸው ከሞቱ እኛስ በሕይወት መቆየት ምን ያደርግልናል ያሉ በኒ ሐሺሞች ነበሩ። በጣም የሚገርመው ደግሞ የሁነይን ጦር ስጋ እንዳገኘ ጉንዳን በእነዚህ በኒ ሐሺሞች ላይ የሰይፍ የጦርና የቀስት ዝናብ ሲያዘንብ በእነዚህ በኒ ሐሺሞች ዙሪያ እየተዟዟረ እንደ ተርብ ረሱላችንንም ይሁን በኒ ሐሺሞች የሆኑ ዘመዶቹን ከመገደል ሲታደግ የነበረው ጀግናው የኢስላም ልጅ ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ነበር። የዚህንም የሁነይን ዘመቻ የድል ችቦ ከፍ ብሎ እንዲበራ ያደረገው ዓሊ ቢን አቢ ጣሊብ የሁነይኖቹን ጀግና የጦር መሪያቸውን ጭንቅላቱን እስከ አንገቱ ድረስ ሰንጥቆ በመጣሉ ነበር ጦርነቱ የተጠናቀቀው። ሁሉም የሁነይን ጦር የጦር ጄኔራላቸው ጭንቅላቱ እስከ አንገቱ ተሰንጥቆ ሲወድቅ ሲያዩት ጊዜ ተመቺውን ሳይሆን መቺውን አተኩረው መመልከት ጀመሩ። እጃቸው ሰይፍ መያዝ አቃተው። ሁሉም ዓልይን ሲያዩት ሰው ሳይሆን እዝራኤል ወይንም መለከል መውት መስሎ ታያቸው። ሁሉም ራሱን ቀጣዩ ሟች እሱ እንደሆነ አድርጎ ቆጠረ። ከዚያማ ምን አለ ነብር እንዳየች ሚዳቆ እግሬ አውጭኝ ይፈረጥጥ ገባ። ይህን ሁሉ የጀግንነት ማንነቱን ዓሊ ቢን አቢ ጣሊብ ዓለይሂ ሰላም ሜዳ ላይ በተግባር ሲያሳይ ያ ሁሉ 12,000 ሰሃባ በየተራራው ላይ ቆሞ እንደ ፊልም ይመለከት ነበር። በዚህ መልኩ የሁነይን ድል በዓልይ በሳል አገዳደል የእስልምና ችቦ ከፍ ብሎ ተቀጣጠለ። ወደ ኩፋሮች አመዝኖ የነበረው የድል ሚዛን ዕድሜ ለዓልይ ወደ ሙስሊሞች እንዲያመዝን አደረገው እላችኋለሁ። አሁንም ቢሆን ስማችሁ ዓልይ የሆናችሁ ሰዎች እንኳን ደስ ያላችሁ። ባለቤታችሁም አርግዛ ወንድ ከሆነ ስሙን ዓልይ ብላችሁ ለመሰየም የተዘጋጃችሁ እንኳን ደስ ያላችሁ እላለሁ። የአላህ መልእክተኛም የሁነይን ዘመቻን በድል ካጠናቀቁ በኋላ ወደ መካ ሳይሆን ቀጥታ ወደ መዲና ተመለሱ ይላሉ። በዚህም በሁነይን ዘመቻ ጉዳይ ዝርዝር ታሪኩን ማወቅ እፈልጋለሁ የሚል ሰው ካለ በጣም ደክሜበት ጊዜን ሰውቼ በማስረጃ አጠናክሬ ያዘጋጀሁትን ከ4 ሰዓታት በላይ የሚፈጀውን ዝግጅቴን በዩቲዩብ ላይ የሁነይን የመከላከል ዘመቻ ብላችሁ በመጻፍ ማግኘት ትችላላችሁ እላለሁ። ሰይፉላሂል መስሉል የሆኑት ታላቁ ሰው ዓሊ ቢን አቢ ጣሊብም ከረመላሁ ወጅሃሁ ዕድሜያቸው 32 በሆነ ጊዜ በ9ኛው ዓመተ ሂጅራ መሆኑ ነው። በእስልምና ታሪክ የመጨረሻ የተባለውን ታላቁን የተቡክ የመከላከል ዘመቻ የአላህ መልእክተኛ ለማድረግ ተነሱ። በዚህም ዘመቻ የአላህ መልእክተኛ የሆኑት የኛ ሙሐመድ አላሁመ ሰሊ ዐላ ሙሐመድ ወአሊ ሙሐመድ እንደ ቀደምት ጊዜያት ሁሉ ሰይፉላሂል መስሉል የሆኑትን ወንድማቸውን ዓልይን ይዘው ወደ ዘመቻው ለመሄድ ተነሱ። ጅብሪልም ዓለይሂ ሰላም ከሰማያ ሰማያት ከፈጣሪያችን ተልኮ እንዲህ የሚል መልእክት ይዞ መጣ። ሙሐመድ ሆይ፣ በመዲና ዙሪያ ያሉት አይሁዶች፣ ቁረይሾችና በመዲና ውስጥ ያሉ ሙናፊቅ ሰሃቦች መዲናን ከነ ህዝቦቿ ሊያጠፏት ያንተን ከመዲና መውጣት እየተጠባበቁ ነው። ስለዚህ ካንተ ወይ ከዓልይ አንደኛችሁ እዚሁ መቅረት አለባችሁ አላቸው። የአላህ መልእክተኛም ከሰማይ የመጣላቸውን መልእክት ለዓልይ ያቀረቡለትና አንተ ትዘምት ወይስ እኔ ሲሉ ጥያቄ ያቀረቡለት። ዓልይም ሲመልሱ ያ ረሱላላህ ዝመት ካሉኝ እዘምታለሁ፣ መዲናንና ህዝቦቿን ጠብቅ ካሉኝም እጠብቃለሁ፣ ውሳኔው የእርስዎ ነው ሲል መለሰላቸው። ረሱላችንም እሳቸው ሊዘምቱ እሱ ደግሞ መዲናን በንቃት እንዲጠብቅ ወክለውት ወደ ተቡክ ተንቀሳቀሱ ይላሉ። በታሪክም እንደሚታወቀው በዚህ ዘመቻ ነበር የአላህ መልእክተኛ የሆኑት የእኛ ነቢይ ሙሐመድ አላሁመ ሰሊ ዐላ ሙሐመድ ወአሊ ሙሐመድ የዓልይ ደረጃ ከነቢያት ደረጃ እኩል እንደሆነ እንዲህ ሲሉ እየመሰከሩለት፣ يا علي أنت مني بمنزلة هارون من موسى إلا أنه لا نبي بعدي። ትርጉሙም ዓሊይ ሆይ ያንተ እኮ ደረጃ ሃሩን በሙሳ ዘንድ እንዳለው ደረጃ ነው፣ ከኔ በኋላ ነቢይ የለም እንጂ አሉት። ሃሩን ምን ነበር ብለን ከጠየቅን መልሱ ነብይ ነበር ነው። ከረሱሉ በኋላ ነብይ ቢኖር ኑሮ ዓልይ ነብይ ይሆን ነበር ማለት ነው ጎበዝ። ነገር ግን ከሳቸው በኋላ የነብይነት ምዕራፍ ተዘግቷል። ይህንን ሐዲስ በሶሂህነት ደረጃ ያልዘገበ አንድም ዘጋቢ አታገኙም። እንደው ለቅምሻ ያክል ጥቂቶቹን እነሆ ልበላችሁ። በሶሂህ ሙስሊም በሐዲስ ቁጥር 6370 ላይ፣ በዚሁ ሐዲስ ኪታብ በ6371 ላይ፣ 6373 ላይ፣ 6374 ላይ፣ እንዲሁም ኢብን ሐጀር አልአስቀላኒ በፈትሑል ባሪ ፊ ሸርሕ ሶሒህ ቡኻሪ ኪታባቸው በሰባተኛው ሙጀለድ ገጽ 341 ላይ። አሁንም ደጋግሜ ብለው የሚያስደስተኝ ቃል ምን እንደሆነ ታውቃላችሁ? ስማችሁ ዓልይ የሆናችሁ ሰዎች እንኳን ደስ አላችሁ እላለሁ። በዚህም በተቡክ ዘመቻ ጉዳይም ቢሆን ዝርዝር ታሪኩን ከመንስኤው እስከ መቋጫው ማወቅ እንፈልጋለን የሚል ሰው ካለ ከ3 ሰዓታት በላይ እያንዳንዷን event በማስረጃ እያጠናቀርኩ ያቀረብኩትን ታሪክ በዩቲዩብ ላይ የተቡክ የመከላከል ዘመቻ ብሎ በመጻፍ ማግኘት ትችላላችሁ እላለሁ። በነገራችን ላይ በዚህ ዘመቻ ከረሱሉ ጋር አብረው የዘመቱ 14 ሰሃቦች ረሱላችንን ሊገሉ ያሴረበትና ፈጣሪያችን አላህ ደግሞ መልእክተኛውን ያተረፈበትንና ረሱላችንንም ሊገሉ የነበሩትን 14 ታዋቂ ታዋቂ ሰሃቦች፣ በነገራችን ላይ ረሱሉን ሊገሉ ከነበሩት ሰሃቦች መካከል ከኸሊፎቹም ውስጥ አሉበት ይባላል። ብቻ ይህ የተቡክ ዘመቻ ትንግርት የሆኑ ነገሮችን ያስተናገደበት ዘመቻ ነበር። በጣም በጣም የሚገርመው ደግሞ እኒያ ረሱላችንን ሊገሉ ያሴሩ ሰሃቦች ረሱላችንን ሊገሉ ባሴሩበት ቀን በመዲና የቀሩት ሙናፊቅ ሰሃቦችና አይሁዶችም በዛኑ ቀን አልይን ለመግደል ወጥመድ አዘጋጅተው ነበር። ሁለቱንም አላህ በጥበቡ አተረፋቸው እንጂ። አልሐምዱሊላሂ ረቢል ዓለሚን። የፋሩቁ የዓሊይ ቢን አቢ ጣሊብ ዕድሜ 33 ዓመት በሆነ ጊዜ በ10ኛው ዓመተ ሂጅራ መሆኑ ነው። ውዱና ምርጡ የአንቢያዎቹ አለቃና መደምደሚያ የሆኑት የእኛ ነቢ ሙሐመድ አላሁመ ሰሊ ዐላ ሙሐመድ ወአሊ ሙሐመድ በዕድሜያቸው ለአንዴና ለመጨረሻ ጊዜ ያደረጉትን የሐጅ ሥነ ሥርዓት ለመፈጸም በ10,000 ከሚቆጠሩ ሙስሊሞች ጋር በመሆን የመሰናበቻዋን ሐጅ ለማድረግ ወደ መካ ተንቀሳቀሱ። ይህም ጉዞ ለውዱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወአሊህ በዕድሜያቸው የመጨረሻ ጉዟቸው ነበር። ኻቲመል አንቢያ የሆኑት የእኛ ነቢይም ከዚህ ሐጅ ጉዞ በኋላ እንኳን ረጅም ርቀት አይደለም በመዲና አጎራባች ወደ ሆኑ ጎሳዎች እንኳን አልሄዱም ነበር። ምርጡና ውዱ የእኛ ነቢይ ሰለላሁ ዐለይሂ ወአሊህ ይህን የመሰናበቻ ሐጅ አድርገው እንደጨረሱ ከሳቸው በፊት የነበሩት ነቢያት ሁሉ ወደ አኼራ ሊያልፉ ሲሉ የነቢያቶቹ ልፋት ከንቱ እንዳይቀርና አስተምህሮቱ ለትውልድ ትውልድ እንዲሸጋገር ምሳሌ ነቢዩላህ ኢብራሂም ልጃቸውን እስማኤልን፣ ሙሳም ሐሩንን፣ ኢሳም 12ቱን ሐዋርያቶችን፣ ያዕቁብም ዩሱፍን፣ ዳውድም ሱለይማንን ኸሊፋቸው አድርገው እንደሄዱት ሁላ የእኛ ነቢይ የሆኑት ሙሐመድም ሰለላሁ ዐለይሂ ወአሊህ ልክ እንዳለፉት ነቢያቶች ሁሉ እሳቸውም አንድ ሰው ኡማቸውን እንዲመራ ኸሊፋ አድርገው እንዲወክሉ ከፈጣሪያችን አላህ ከነሰውየው ስም ጭምር በቁርአን በታጀበ መልኩ ትዕዛዝ መጣላቸው።